የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት አርባ ምንጭ ከተማ ድል ሲቀናው ድሬዳዋና ሲዳማ ቡና አቻ ተለያይተዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተካሄደ ባለው የኢትዮጵያ ፕሪሚየር ሊግ አርባ ምንጭ ከተማ አዲስ አበባ ከተማን 2-1 ነው ያሸነፈው። የአርባ ምንጭን ሁለቱንም የማሸነፊያ ግቦች ጸጋዬ አበራ አስቆጥሯል። የአዲስ አበባ ከተማን ግብ ከመረብ ያሳረፈው ሪችሞንድ ኦዶንግ ነው። በውጤቱ አርባ ምንጭ ከተማ ነጥቡን 22 በማድረስ ወደ 8ኛ ደረጃ ከፍ ሲል አዲስ አበባ ከተማ በመሸነፉ በ15 ነጥብ በነበረበት 14ኛ ደረጃ ለመቆየት ተገዷል። በሌላ ጨዋታ ድሬዳዋ ከተማና ሲዳማ ቡና ያለ ግብ አቻ ተለያይቷል። ፕሪሚየር ሊጉ ዛሬ ሲቀጥል 9 ሰዓት ላይ ሐዋሳ ከተማ ከወላይታ ድቻ፣ 12 ሰዓት ላይ አዳማ ከተማ ከጅማ አባጅፋር ይጫወታሉ።
1-0 in favor of the Arba Minch side.
በቅርቡ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ያረጋገጠው ኢትዮ ኤሌክትሪክ ለዚህ ድል ያበቁትን አባላቱን ከ11 ሚሊዮን ብር በላይ በሆነ ገንዘብ ሽልማት አበርክቷል። ወደ ፕሪሚየር ሊጉ ከ4 ዓመታት በኋላ እንዲመለስ ላደረጉት አባላቱ በተሰጠው ሽልማት ከተጫዋቾች ብዙ የተሰለፉት የ490 ሺህ ብር ተሸላሚ ሆነዋል። አሰልጣኝ ክፍሌ ቦልተና ከ700 ሺህ ብር በላይ ተሸልሟል። ከ11 ሚሊዮን ብር ውስጥ 80% ለተጫዋቾችና ለአሰልጣኝ ቡድን አባላት የተሸለመ ነው። ቡድኑ ወደ ሊጉ እንዲያልፍ ካደረጉት ውስጥ ሳሙኤል ታዬና ካርሎስ ዳምጠው ተከታዩን አስተያየት ሰጥቷል።
ለእኔ አስደሳች የሚሆነው ባደግኩበት ክለብ ያደግኩት ክለብን ወደ ላይኛው team እንዲመጣ በማድረጌ ለእኔ ትልቅ ደስታ ነው የፈጠረልኝ። ለእኔ ብቻ ሳይሆን ለሁሉም ለአሰልጣኞቻችንም፣ ለአመራሮቹም፣ ለጓደኞቼም ትልቅ ደስታ የፈጠረና በጣም መብራት ኃይል እንደዚህ ብዙ ደጋፊ ያለው ወይ ብለህ እንድታስብ የሚያደርግህ በጣም ድንቅ ውድድርና ጊዜ ነው ያሳለፍነው። በጣም ብዙ ደጋፊዎች የተደሰቱበት የመብራት ኃይል ብቻ ሳይሆን ሌሎች ክለቦችም የቡናም የቅዱስ ጊዮርጊስም ደጋፊዎች የመብራት ኃይልን መምጣት ተደስተው እንኳን ደስ አላችሁ ያሉበትና በጣም የሚያስደስት ጊዜ ነው።
ያው እኔ በጣም ደስተኛ ነኝ። ክለቡ ኢትዮ ኤሌክትሪክ ትልቅ ታሪክ ያለው ነው በኢትዮጵያ እግር ኳስ እንደምታውቁት። ስለዚህ የዚህ ክለብ ወደዚህ ወደ ፕሪሚየር ሊግ የመምጣት አንደኛው ወይም ደግሞ አንዱ ተጫዋች በመሆኔ እጅግ በጣም ደስታ ይሰማኛል። ምክንያቱም ያለበት ሊግ ላይ መጥነውም ነበር። ከ4 ዓመት በኋላ ስለሆነ አስቸጋሪና አድካሚ የሆነ ጊዜ አሳልፈን ግን ዋናው ውጤታማ አድርገነዋልና እጅግ በጣም ደስ የሚል ስሜት አለው። Still ያልቀዘቀዘ ስሜት ነው ያለኝ።
አዎ፣ መብራት ኃይል በስፖርት ደረጃ ለተጫዋችና ለእንትኑ ለሀገር ትልቅ ነገር እያቀረበ ያለ በጣም ትልቅ ድርጅት ነው። ለስፖርቱ ያለውም እንትን በቃ መስጠት የሚፈልጉትን ደረጃ ነው መስጠት የሚፈልጉት። ለታዳጊዎች ያላቸው ነገር በጣም ደስ የሚያስደስት፣ እኛም ከታዳጊ የተገኘነን፣ አሁንም ያሉት ተጫዋቾች ከታዳጊ የሚመጡ ብዙ ለሀገርም ለ national team የሚጠቅሙ በጣም ብዙ እያፈራ ክለብ ነውና ይሄ ክለብ ታች ወርዶ በማየታችንና ቁጭቱ አድሮብን ከላይ ያሉት አመራር ድረስ በጣም ቁጭት አድሮባቸው ያንን ነገር ወደ ዋናው መመለስ አለብን ብለው እኔ በመጣሁበት 2 ዓመት ውስጥ በጣም ጥሩ ጊዜ ነበር ያሳለፍኩት። በዛ ጊዜያቶች ውስጥ ይሄ ነገር ወደ ዋናው team በማደጉ መላው ክለብ ውስጥ ያሉት አሰልጣኞቻችን ሁላችንም እጅግ በጣም ተደስተናል።
ኢትዮ ኤሌክትሪክ ቦታውን ያውቀዋል፣ ምንም ጥያቄ የለውም። ይሄን ሊግ በደንብ ያውቀዋል ፕሪሚየር ሊግን። ስለዚህ ይቸገራል ብዬ አላምንም። ጠንካራ አመራሮች አሉት። ስለዚህ እዚህ ውስጥም ደግሞ ብዙ ልምድ ያላቸው ተጫዋቾች አሉና ከእነሱ ጋር ብዙ እንደ በጣም ቅርብ ሆነው ነው የሚያወሩትና ምንም ይቸግረዋል ብዬ ተፎካካሪ team ይሆናል ብዬ ነው የማስበው ኢትዮ ኤሌክትሪክ። ስለዚህ አይቸግረውም። ቆንጆ፣ በጣም ቆንጆ ትልቅ አለ፣ ማነው ልምድ ያለው አለ፣ ልምድ የሌለው አለ። እነሱን በማቀናጀት ቆንጆ በፍቅር በህብረት፣ ህብረት ሲኖርህ ነው ውጤት የምታመጣውና ያ ህብረት ነው እኛን more ውጤታማ ያደርገን።
ዘገባውን ያዘጋጀው ሪፖርተራችን ሀብታሙ ካሴ ነው። የዓለም አትሌቲክስ የሚያዘጋጀው የኮንቲኔንታል ቱር ውድድር ነገ ይከናወናል። በውድድሩ በቶኪዮ ኦሎምፒክ ሜዳሊያ ያገኙ ሰባት አትሌቶች ይካፈላሉ ተብሏል። ተጨማሪ ያለን። በቶኪዮ ኦሎምፒክ ሜዳሊያ ያመጡ አትሌቶች ይሳተፉበታል የተባለው የዓለም አትሌቲክስ ኮንቲኔንታል የዙር ውድድር ቅዳሜ እንግሊዝ ላይ ይከናወናል። በወንዶች 200 ሜትር ቶኪዮ ኦሎምፒክ ላይ ከምርጥ አራት ውስጥ የሚገኙበት ሁለቱ አትሌቶች በ100 ሜትር የሚያደርጉት ፉክክር ይጠበቃል። በ60 ሜትር መሰናክል ቶኪዮ ላይ የብር ሜዳሊያ ያመጣው ሆልዌይ ከቤት ውስጥ ውድድር ድሉ በኋላ በጃማይካውያን አትሌቶች ይፈተናል። የፖርቶሪኮ አትሌት ቻማፖም ቶኪዮ ላይ የ100 ሜትር መሰናክልን 12 ሰከንድ ከ26 በማጠናቀቅ አሸንፋለች። አሁን ላይ በሌላ ርቀት የአሜሪካ ሻምፒዮና የናስ ሜዳሊያ ባለቤቷ ክሪስቲና ጋር የምታደርገው ፉክክር ይጠበቃል። ከተጠባቂ አጭር ርቀት ውድድሮች በተጨማሪ በወንዶች 1500 ሜትር ፈጣን ሰዓት ያለው ሞሮካዊው ብራሂም ካዚዝ ለአሸናፊነት ይገመታል። ኬንያዊ ካማር ኢቲያንግ፣ የካናዳው ማርክ አሮፕና የጀርመን እንዲሁም የብሪታንያ አትሌቶች ተፎካካሪዎቹ ናቸው። ይህ የኮንቲኔንታል የዙር ውድድር በዓለም አትሌቲክስ የወርቅ ደረጃ የሚሰጠው ነው።
He's leading the moment, going well is Dalmolin at the moment, but Holloway.
ካለፈው ቅዳሜ ጀምሮ በኢትዮጵያ ወጣቶች ስፖርት አካዳሚ ሲካሄድ የቆየው የ2014 የቼዝ ሻምፒዮና ትላንት ሲጠናቀቅ በወንዶች አይዳኙም ግዛቸው ሻምፒዮን ሆነ። ኢትዮጵያ በምታዘጋጀው የአፍሪካ ዞን የቼዝ ሻምፒዮና ላይ ኢትዮጵያን የሚወክሉትን ለመምረጥ በተካሄደው ውድድር በወንዶች አይዳኙም ግዛቸው ሁሉንም 11 ዙሮች በማሸነፍ አንደኛ ሲወጣ፣ ደሳለኝ ፈቃዱ ሁለተኛ፣ አዲስ ዓለም ተመስገን ሶስተኛ ወጥቷል። በሴቶች ልደት አባተ ሻምፒዮን ስትሆን አስቴር መላክ ሁለተኛ፣ መቅደስ ደምሴ ደግሞ ሶስተኛ መውጣታቸው ይታወሳል። ለአሸናፊዎቹ ሜዳሊያና የዋንጫ ሽልማት የተሰጠ ሲሆን በሁለቱም ጾታ እስከ አንደኛ እስከ 10ኛ ተወዳዳሪዎች ደግሞ ኢትዮጵያ ለምታዘጋጀው የአፍሪካ ዞን 4 ሻምፒዮና ኢትዮጵያን እንዲወክሉ ተመርጠዋል። ከውጭ ትላንት በተካሄደ የዩሮፓ ሊግ የሩብ ፍጻሜ መጀመሪያ ጨዋታ ዌስትሃም ዩናይትድ በሜዳው ከሊዮን ጋር አቻ